አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ሰላም፣ እንዴት ናችሁ? እኔ ሰላም ነኝ አለሁ አልሐምዱሊላህ። ኢንሻአላህ ዛሬ በአዲስ ነገር መጥቻለሁ። እሱ ምንድነው? እንደምትመለከቱት ጤፍ እያበጃጀሁ ነው፣ እያበጠርኩ የሚያስፈልገውን material በሙሉ አዘጋጅቻለሁኝ። እና በዛውም አስቤዛዬን እንግዲህ ሮመዳን እየደረሰም ስለሆነ አስቤዛችን እያዘጋጀሁ ነው ማለት ነው። እና ይህንን ልሰራበት ያሰብኩበት ዋና ምክንያት እንግዲህ ብዙ ጊዜ ሴቶች ላይ ብቻ ነው ይሄ ትኩረት የሚደረገው። ወንዶችም ካሳዩን ወይም ከለመድነው መስራት እንደምንችል መተጋገዝ ስለሆነ አንድ እሱን፣ ሁለተኛ ደግሞ እዚሁ አበጃጅቼ ካበጠርኩ በኋላ ወደ ወፍጮ ነው ይዣችሁ የምሄደው። ወፍጮ ቤት ሂጄ እንግዲህ የሚያስፈልጉትን ነገሮች በሙሉ እዛ ከማስመዘን እስከ ማስፈጨት ሁሉ አሳያችኋለሁ ማለት ነው። እና ውዶች በዚህ ልክ ነው። እስከዛ ድረስ አብራችሁኝ ቆዩ። ቪዲዮውንም እስከ መጨረሻው እዩት። ውድ ተመልካቾቼ በነገርኳችሁ መሰረት ወፍጮ ቤት መጥቻለሁ። አሁን እያስመዘንኩ ነው። አስመዝኜ እንግዲህ ወረፋው ለመያዝ ወደ እዚህኛው ወፍጮ ወደ ታች ቀለል ያለ ይመስላል። ወደ ታችኛው ወፍጮ ሂጃለሁ። ግን በቅድሚያ ይቅርታ ጠይቃለሁ። እሱ ምንድነው ምሽት ላይ ስለሆነብኝ ነው ወረፋው የደረሰኝ እና በደንብ አያስታውቅም። ስለዚህ ያስመዘንኩበትን እየከፈልኩ እገኛለሁኝ። እና ውዶች ያው አሁንም በድጋሚ ይቅርታ ይቅርታ ጠይቃለሁ። ወረፋ ደርሶኝ ከቋቱ ላይ ሰቅዬ እያስገባሁኝ እገኛለሁኝ። እና ውዶች ካስገባው በኋላ እንግዲህ እታች ወርጄ ሲፈጭ እየጠበቅኩኝ በጀሪካ አለ ቅርድ ጀሪካ በዛ እየተቀበልኩ ወደ ኬሻዬ በማስገባት መልሼ እንግዲህ ወደ ቤቴ እመለሳለሁ አስፈጭቼ። እንግዲህ መብራት ችግር አለ ትንሽ power ምናምን መብራትም እንዳይጠፋ እና ውዶች በዚህ ልክ ነው የመጣሁት። ከመጣሁ እንኳ ቆይቼ ነበረ፣ ግን power ኡ በጣም አስቸጋሪ ስለሆነ ቶቶሎ አይፈጭም። ለዛ ነው በጣም ይዘገያል እና ይቅርታ ጠይቃችኋለሁ። ስለዚህ ያው እንደምታዩት ወንድ በመሆናችን በጣም ተገርመዋል። ይመጣሉ፣ ይወጣሉ፣ አይዟችሁ ይሉናል። ግማሾቹ ብቻ የተለያየ ነገር እንደዚህ መተጋገዝን ባህላችን ስለሆነ ግን ብዙ ጊዜ ለምንድን ነው ወንድ ልጅ ወፍጮ ሲያስፈጭ የሴት ስራ በመሆኑ ብቻ በጣም ትኩረት ይስባል። በቃ ዝም ብሎ ይመለከቷችኋል ምናምን ብቻ የሆነ ነገር የሚያስፈጩት ብቻ ናቸው እንጂ ይሄ ባለ ወፍጮች ብቻ ናቸው እንጂ ወንድ ሆነው እዛ ሚዛኑ የሚመዝኑት ከረታ ላመ ምናምን የምናሳያቸው። ከዛ ውጭ በቃ ሊያስፈጩ የሚመጡት ሴቶች ስለሆኑ እኛ ወንዶች ሲያው በጣም ይገረማሉ፣ ተገረሙ ምናምን። ከዛ መጥተው ሊያግዙን ምናምን ይሞክራሉ። አይዟችሁ ምናምን ይሉናል። በቃ ማለት በጣም ደስ የሚሉ ናቸውና እና ውዶች በዚህ ልክ ይገኛለሁ። የኔ የገባው ባሳየኋችሁ ልክ። ስለዚህ እየጠበቅኩኝ ነው። ጀሪካው ሲሞላ አምጥቼ ከኬሻው እያስገባሁኝ እስከምጨርስ አብራችሁኝ ቆዩ እና አሁንም እየተከታተላችሁኝ ስለሆነ እጅግ አድርጌ አመሰግናለሁኝ። ውዶች፣ ይህን ነገር ላሳይበት የፈለኩት ዋና አንደኛው አላማ ያው እንደነገርኳችሁ መግቢያ ላይ ሴቶች ናቸው ብዙ ጊዜ የዚህ ቦታ የሚመጡትና ወንዶች ሲሆኑ እንግድነት አለ። በቃ እንግዳ ወንድ ልጅ ወፍጮ ቤት ሲሄድ ወፍጮ በሚሄዱ ብቻ የሚገረሙ አሉና ያ ደግሞ ይሄ ምን ችግር አለው ወንዶችም ሄደን ብናስፈጭ። ስለዚህ ሴቷ ቤት የሆነ ስራ እየሰራች ከሆነ እሱ ደግሞ ካልተመቻቸላት እሱ ደግሞ ሄዶ ወፍጮ ቢያስፈጭ ያው መተጋገዝ ያው አንድነት ፍቅርን ነው የሚጨምረው። ሌላ ነገር የሚጨምር ነገር የለም፣ የሚያጎልም ነገር የለም። ውዴታን ነው የሚጨምረው መተጋገዝ፣ ይሄ ባህል ነገር ቢሆን እና ስለዚህ ውዶች በዚህ ልክ ነው። ያው ሴቶቹ ሲገቡ ሲወጡ ትንሽ ለእኔም shame ያዘኝ፣ እኔ ሳስፈጭ ምናምን ሲያዩ ትንሽ ከበዳቸው እነሱም። እና ጓደኛዬን ጠርቼ ነው በነገራችን ላይ እንዳያይዘኝ ማለት ሲጨንቀኝ ምን ላድርግ ብላችሁ ነው እኔ ብቻዬን መስያቸው እንትን እንዳይሉ እንዳይቸገሩ ምናምን ብዬ ነበረ መጀመሪያ። ስለዚህ እስኪ ከመያዝ እንደሆነ ብዬ ጓደኛዬን ጠርቼ ና ኬሻውን እያዝ ብዬዋለሁኝ። ትንሽ ወረፋም እየቀነሰ ነው፣ ቀለል ብሏል። እና በየአይነቱ ነው ይሄ ወፍጮ ቤት የያዘው። በነገራችን ላይ የበርበሬ አለ፣ የገብስ አለ፣ የእህል ብቻ ብዙ አይነት ወፍጮዎች አሉ። እዚህ ወፍጮ ቤት በየአቅጣጫው እየመጡ ያስፈጫሉ። ወፍጮይቱ ደግሞ የምትገኘው ውጫሌ አምባሰል ጭስ አባሊማ፣ ልዩ ቦታ ጭስ አባሊማ ከምትባል ቀበሌ ናት። ከዚች ቀበሌ መጥተው የሚያስፈጩ በጣም ብዙ ሰዎች አሉ በየአቅጣጫው። ለምሳሌ ሮቢት፣ ጎልቦ፣ ወርጣይ ምናምን የሚባል አለ። ወደ ታች ለግዳ፣ ሰቀላ፣ እንደዚሁም ደግሞ ሊሞ፣ ድድሆራ፣ በሌ የተለያዩ ቀበሌዎች ይመጡና ያስፈጫሉ። ወፍጮ የሚገርም ነው። እኔም እዛ ምርጫ ያረኩበት ቦታ ሂጄ ነው እያስፈጨሁ ያለሁት። እና ውዶች ዛሬ በዚህ ልክ እያስፈጨሁኝ የሮመዳን አስቤዛዬን እያዘጋጀሁ ነው። እና በዚሁ አጋጣሚ እንግዲህ ቤተሰብ ያልሆናችሁ ቤተሰብ በመሆን፣ ቤተሰብ የሆናችሁ ደግሞ like፣ share በማድረግ ሀሳብና አስተያየታችሁን ስጡኝ። አሁንም ስለተከታተላችሁኝ እጅግ አድርጌ አመሰግናለሁኝ። እና ውዶች የዛሬው ወፍጮ በዚህ ልክ እያስፈጨሁኝ ይገኛለሁኝ። እና ይቺ እህታችን መታ ደግሞ እንደዚህ አድርጉት እንደዚህ ቢሆን ምናምን እያለች ሀሳብ አስተያየቷን እየሰጠችን ነው። ያው መተጋገዝ ደግሞ ባህላችን ስለሆነ እጅግ አድርገን እናመሰግናል ብለን መልሰንላታል። እና ውዶች እናስፈጨው ላስፈጨው ምናምን ብላን ነበረ። ሌላዋም እንደዚሁ መጀመሪያ የገባች ነበረች፣ ላስፈጭላችሁ እኛ እኔ ምናምን አለች። ግን ያው እኛ ደግሞ ያው አላማችንም በዛው እግር መንገዱን አንደኛ እኛም እያስፈጨን ወንድ ማስፈጨት እንደሚችል፣ መተባበር መተጋገዝ እንደሚችል እግር መንገዳችን ለማሳየት ነው። እና ይህን ቪዲዮ ይዘን የመጣንበት መተጋገዝ ባህላችን ይሁን መለማመድ ለማለት ነው። ጨርሼ እንደምታዩት አሳስሬ ወደ ቤት ሄጃለሁኝ። እና አሰላሙ አሌይኩም